ሆንብኝ ብዬ ነው።
አውቃለሁ፣ ቤተሰቦች ሐዋሳ ናቸው። ናሆሚ ሁሉንም ነገር ስለ አንቺ ነግሮኛል።
እሺ።
ጊዜ ወስደሽ አስቢበትና ትነግሪኛለሽ። እኔ እናትሽ ወገቤን አስሬ ነው ምድርሽ።
እሺ ማሚ።
በይ በይ፣ እኔ እንደው እስካሁን እዚህ ተጎልቼ ቀረሁ። ይሄኔ እስካሁን ተናዶብኛል።
ግን የናሆም አባት እዚህ መጥቶ ብተዋወቀው ደስ ይለኝ ነበር።
ያው እንግዲህ ናሆሜ ከቤት ስለወጣ ተናዶበት ነው። ቤት ስትመጪ ትታወቂዋለሽ።
እሺ ማሚ። እና ምግብ በያ።
አንቺ ልጅ በዚህ አያያዝሽ ልጄን የቁርስ ቁርስ፣ የቁርስ ምሳ፣ የቁርስ ራት ነው የምታበይው ማለት ነው።
አረ እንደዛማ ያረሰም አይችላል።
አንቺ ግን በዚህ ሁኔታሽ እንዴት ነው? እንደው ናሆሜ ያጎርስሽ እንደሆነ እንጂ እንደዚች እየቆነጣጠስሽ እየበላሽ ሰው የምትሆኝም አይመስለኝም።
አረ ብዙ እኮ ነው የምንበላው።
በይሽ እኔ ልሂድ። ለማንኛውም ሰላም ዋይ። ችግር የለም፣ እዛ ሁኚ፣ ችግር የለም።
ኧረ ጽናት ድራማ ዝገት፣ የምር ዝገት፣ የምር ዝገት፣ ኃይለኛ ዝገት አይደል ያሳዛጉን። እንግዲህ ያው ጽናትና ኪራ የሌለ ጭቅጭቅ ጥል ውስጥ ገብተዋል። በቃ እንደ በፊቱ ተመልሰዋል። ትንሽ ጥፊዋ ምናምን የለችም እንጂ ንትርክ፣ ጭቅጭቅ ጨቅ ነው። በቃ ዛሬ ያው እየሄዱ ነበር ወደ እነ ምሩ ቤት እና ሲጨቃጨቁ ነበር የሌለ። ያው የናሆሚ እናት ትመጣለች ተብለው እየጠበቋት ነበር። በቃ ነገሮችን ሁሉ ጭርስርስ አድርገው ሰርተው ያው ለመተዋወቅ ምሩም ብቻዋን እንዳይደብራት እንዳትፈራ ምናምን አብረዋት እንዲሆኑ ሰብሰብ ብለው ነበር። ነገር ግን የሌለ mood ነው የያዙብን። እገሌ የሚባለው ሰውዬ ሞቷል፣ ስለዚህ አትመጣም። የምርን ነው የምር አሪፍ ወስደው ወስደው አግማሙት ድራማውን ይለዋል። ይሄ ነው ጋሽ እንትና ሞቷል፣ ስለዚህ አትመጣም። የምር አትመጣም። ከዛም በኋላ ደግሞ እኮ የገረመኝ ነገር እያወሩ እየተጫወቱ ምናምን ፍቅር ፍቅር እየተጫወቱ እያሉ ይሄን ናሆምና ምሩ ድንገት ዘላ አንድ ግብዳ ሴትዮ፣ ትልቅ ሴትዮ አልገባችም። ማናት? የናሆም እናት። የምር የድራማውን ታሪክ የምትጽፈው ሰውዬ ግን ተመችተኛል። ለማንኛውም ምን አይነት history ን የሰራለት እዚህኛው ክፍል ላይ? እንትና ሞቷል፣ ስለዚህ አትመጣም ቀርታለች ተብላ ወዲያው ብቻ። ለማንኛውም ተመችቶኛል፣ አዝጋችሁኛል፣ በደንብ አድርጋችሁ አስቃችሁኛል። History ያችሁን ግን ትንሽ ጠንከር ብታደርጉት በጣም ምርጥዬ ነው ብዬ አስባለሁ። እስቲ ምን ታስባላችሁ? የጽናት ድራማ history እየተንዛዛ እየወረደ እየደከመ መጥቷል ብዬ አስባለሁ። እናንተ ሀሳባችሁን እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። ብቻ ዛሬ ደግሞ ሰኒ ደብሯት ነበር። ሰኒ በጣም ችግር ውስጥ ነው ያለችው። ምሩ ብትጠራትም ልትመጣ አልቻለችም። ብቻዋን ቤት ዘግታ ስታለቅስ ስትናደድ ምናምን ነገር ነበረች። ብቻ ጽናት ስትደውልላት ምናምን በቃ ስልክ አላነሳ ምናምን ስትል ሄዳላታለች እና ምን ሆነሽ ነው ስትላት ነበር። ያው ልትነግራት አልፈለገችም። ብቻ በጣም ያው ሰኒ እንደዛ አይነት ሰው ናት። ነገሮችን የሆነ ደበቅ የማድረግ ምናምን ነገር አለባት። ብቻ ልትነግራቸው አልፈለገችም ነበር። በስተመጨረሻም ነገረቻት። ከዛም በኋላ ይዛ ወደ ቤት ሄዳታለች። ያው ዛሬ ደግሞ ጽናት ጨብሳለች። የናሆሚ እናት ቀረች ሲባል እኮ በቃ እዛ ወይኑን ልብልብ ነው ያደረጉት። ከዛን በምርቃና mood ውስጥ ሆነው ነገሩን ሚስጥሩን ሁላ ልዘረግፍ ነበር። ስለ እናትየው ልትነግረው ነበር። ምሩ ናት ያስቆመቻት፣ ምሩ ናት። እንደውም መጨረሻ ላይ እኮ ናሆምና ኪራ ሲያወሩ ነበር። የሆነ የደበቁን ነገር አለ፣ ያንን ነገር ማወቅ አለብን። ጽናት አውቃ አይደለም እንደዚህ የምትሆነው፣ የሆነ ነገር ደብቃናለች፣ ምሩ ሁላ ታውቃለች፣ ያንን ነገር ማወቅ አለብን ብሎ ሲያወራ ነበር። እና ነገሮችን እየደረሱበት ነው። እኔ ልጠይቃት እንዲህ ሲል ነበር። ያው ናሆሜ እንዲህ አርፈ ረፍ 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 ትዳርህን ማበላሸት ነው የሚሆነው፣ ሌላ ንዝንዝ ጭቅጭቅ ውስጥ ነው የሚያስገባችሁ። እኔ ማንን መጠየቅ እንዳለብኝ አውቃለሁ ብሏል ኪራ። ማንን ሊጠይቅ ነው? ጽናትን ነው ወይስ አባቱን? ማንን የሚለውን እስቲ ሀሳባችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።